ውድ የዳና ቤተሰቦች፣ ሻሞ ቲዩብ ላይ በመግባት subscribe በማድረግ የሁልጊዜ የሳምንቱ ፕሮግራሞቻችንን ማግኘት ትችላላችሁ ብለናል ወዳጆቻችን።
ዳና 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 yeah. ዳና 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 oh ዳና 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 yeah. ዳን ዳን ዳና ዳና ዳና።
ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ውድ አድማጮች፣ ይሄ ዳና ኮኔክሽን ነው። ወዳጆቻችን ቆንጆ ጊዜ ኮሜዲያን ፍቅሩ ነኝ ድርሹ ዳና ወለሃባነግ ዱዲ እንኳን የለኝም ችስታ ነኝ። ሰሞኑን ድብርት ወግሮኝ በጣም ግን እጽናናለሁኝ። ዳና እስኪጀምር ድርሹ የፎንቃዬ ያቺ ጆሊ እህቴ ኧረ እንዳጠፊ ኧረ ነኝ በሞቴ እየተባለልኝ ይኸው መጥቻለሁ። ጨዋታው እንዲያምር ፍቅሩዬን ይዣለሁ።
አለን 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 ከባሻ ጋር።
ባሽያሉ።
አሉ። ባሽዬ በጣም የሚገርምሽ በቃ አሁን ኧረ ባሻ ጨምረዋል በእናትሽ።
እናወራለን። በጣም እንግዲህ አዲስ ሳምንት ነው የፊታችን።
የፊታችን አዲስ ዓመት ነው። ዛሬ
ገባው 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 እያለ ይገኛል።
ገባው እያለ ነው። እና አበባዮሽን በል መጀመሪያ
እንላለን። እንደውም በጣም ደስ የሚል ነገር ያየሁት የኩራት ቀንን ማክበር ያለባቸው ዜብራ የሚሻገሩ ሰዎች ናቸው። ያው
ጂንን የሚሉት ወደፊት እኮ እንደውም እኔ በቃ የሜዳ አህያ ሰብስቦ መንግስት አንጥቶ ዜብራውን በሱ እያዘለ እንዲሻገሩ። በነገራችን ላይ ባሻ አሁን ዛሬ የኩራት ቀን ነው እና በቃ የተለያየ ቀን በዝቶባቸዋል። የፍቅረኞች ቀን፣ የወዛደሮች ቀን፣ የእንትን ቀን፣ የእንትን ቀን፣ አዎ የአባቶች ቀን፣ ሁሉም የሌለ ቀን የለም።
እውነት ነው።
ፍቅሩ የምጽአት ቀን ስሽ መቼ ሊሆን የቱ ጋር ሊሆን ነው አሉ ባሽዬ አልኩ። ባሻ የምጽአት ቀን ደግሞ ምንድን ነው ስል የምጽአት ቀን ማለት አሉ የምጽአት ቀን ማለት ያው የሞቱት ይነሳሉ፣ ለፍርድ እንቀርባለን። ኃጢአተኞች በግራ ጻድቃን በቀኝ ይቆሙና ለፍርድ ይነሳሉ። በቃ የሞቱ በሙሉ ይነሳል አሉኝ። እንዴት ነው የሚነሳው ባሻዬ አሉ። አሁን መልአክ አሉኝ የመጀመሪያውን ከበሮ ሲመታ አጽም ይሰበሰባል አሉ ባሻ። ከዛ ሁለተኛውን ከበሮ ሲመታ ደግሞ ስጋ እንዳለ ይለብሳል አሉ። ከዛ በሶስተኛው እምቢልታ ይነፋል አሉ። እንዴ ለምንድን ነው በሶስተኛው መለከት ይነፋል አሉኝ። እንዴ ለምንድን ነው በሶስተኛው መለከት የሚነፋው ስል እንዳንተ ሺሻ ይንፋ አሉኝ። መጀመሪያ ኧረ ባሻ እኔ አልነፋም ሺሻ። ይኸውልህ እኔ እኮ አንደኛና ሁለተኛ ላይ ከበሮ ስለተመታ ለምን ሶስተኛው ላይ ለምን ከበሮ አይመታም ብዬ ነው ሲል አይ የከበሮ ቆዳ ወደ በሬው ይሄዳል ያን ያሉኝ። በሬውም ይነሳል ባሽ፣ ያው በሬውም ይነሳል። ደግሞ የሚገርምሽ ሰሞኑን ቀስሰዋል ብታይ።
ምን ነው?
አንድ ወጣት ነበር አዘውትሮ ልጃቸው ጋር የሚመላለስና እየተመላለሰ ሁሌ በቃ ልጁ እንትን ይላል። አዩት ብዙ ቀን አዩት አዩት አዩት። እስቲ ፍቅሩ ምንድን ነው የሚለው እስቲ ስማ አሉኝ። አንድ ቀን ሄጄ ሰማሁኝ ታሪኩ። ለካ አንድ ቀን ያው ማጅራት መቺዎች መተውት ምናምን እሷ አግኝታው ሌሊት ልጃቸው ነች ታድገዋለች፣ ሐኪም ቤት ወስዳው ምናምን። አዎ ያን ውለታ አድርጎ ወዷታል። እና አንቺ እኮ ለእኔ ይላታል መላኬ ነሽ፣ አንቺ እኮ ለእኔ ማርያሜ ነሽ ነው የሚላት ሁሌ። ፍቅሩ ይሄ ሰውዬ ቤቴን ቤተክርስቲያን አደረገው አይደል አሉ። መጀመሪያ ስማ እኔ ብቻ የፈራሁት አሉ ዘመድ ሙቶበት ሲኖዶሱ ሳያቅ ልቅበር ብሎ ነው የጓሮ እንዳይመጣ። እስቲ ሲወጣ ያው ተሳልሞ የሆነ እንደ በሩን የሚገባና የሚወጣው ያው እስቲ አሉ መጀመሪያ ሁሌ ይሄ ነገር ተደጋገመባቸው ማለት ነው። ከዛ ባሻ ተዘጋጅ ተጠበቁት። አንድ ቀን እፈትነዋለሁ አሉ። በቃ እፈትነዋለሁ አሉ። ና እስቲ አሉ ሸበላው ና መቼም ቤቴም ቤተክርስቲያን ካረከው ቆይተሃል አሉ። እኔ ደግሞ አስተዳዳሪው ነኝ አሉ። እኔ ደግሞ አስተዳዳሪው ነኝ። እስቲ ለመሆኑ አሉ ሊጠይቁ እንግዲህ ላረጋግጡ ይሄ ልጅ ልጄን ያስተዳድራል ወይስ አንድ ቀን ያሳድራል ያለው ነገር ብለው ነው። ከዛ እንዴት ነው እስቲ ምን ምን አለ እስቲ በወር ምን ያህል ገቢ አለ አሉት። ልጁ ኮራ ብሎ በወር እኔ አንዱ ድርጅቴ ብቻ ከ1 ሚሊዮን በላይ ገቢ ያስገባል አለ። ትርፍ አለው አለ። በ confidence ነው። እና ባሻዬ ምን አሉ እንግዲህ ከ1 ሚሊዮን በላይ ትርፍ ካስገባማ እንግዲህ አንተም ለቤተ ክርስቲያኑ አስራቷን አስገባሉ። ድርሹ ፈተና ላይ ናቸው። ከዛም በኋላ ምን ቢል ጥሩ ነው እኔ ኧረ ባሻ ይደብራል ምናምን አልኩኝ። ቀንሼ አሁን ድምፄን ቀንሼ ኧረ ባሻ ይደብራል ለእኔ ማስጠንቀቂያ ነው። አሁን ሀ አሉ ያልበላህነ ወይ አትከከ ለዝሃሎ ባሻ ከተሳፈጥከ ሐመርሃ ቤቴ ተለቃለከ መ ሙዲያት ወክመ አሉ። እኔ ነው ድርሹ ወደ እሱ ዞሩልሽ። አዎ ወደ እሱ ዞሩ። እመ ቀዳማዊነ አሃዱ ገብር ለመንግስትከ ዘሃሎ ኪለተከ አክብር ወደ ቤተ ክርስቲያንከ ከወንከ የተባረከ ይላል አሉት። መጽሐፈ ወባሻ ሄኖከ አሉት። አሁኑኑ አምጣከ አስራትከ ከኪስከ እጃቸውን ዘረጉ። ልጁ የለውም፣ ራሱን አከከ። የለም። አዩት ድርሽዬ፣ አዩት አዩት፣ ምን እንዳሉ ታውቂያለሽ? አዩትን ሀጣዊነ ለካ ምድረ ወፍሪከ አርዮሰ ችስታነከ ተነቃብከ አሉት። መጀመሪያ ወ ኦናኪስከ ው መጀንጀነከ ዊ ባሻ ነቃብከ ዋ ደግመከ እግዚኦ ከመጣከ ውጣ ከድራሻ ይጥፋከ አሉት። እከከከከከ ሲሉት ልጅ ጻርኩስ መንፈስ ልጄ የተዳፈርከ እከከከከ ከተንበሪው ወደ ውስጥ ነው የሚከፈተው። ወደ ውጭ ከፍቶት ነው ልጁ የወጣው። ወደ ውጭ ከፍቶት በቃ ብናለ እስካሁን አልቆመም እልሻለሁ። የባሻ ባሽዬ፣ አዎ ባሽዬ፣ አዎ።
ሙድ መያዘከ ወደነዋል። ወዳጆቻችን ጋሽ ባሻ ከኛ ጋር ይዘልቃሉ። ኮሜዲያን ፍቅሩ ድርሹ ዳና የዳና ልጅ ያለው እንደተለመደው ቆንጆ አድርጌ አቀላጥፋለሁ። እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱ ዓመት እንዳየነው ተስፋ እንዳየነው ፍቅር ሁሉ ተትረፍርፎ ሁሉ ተጥለቅልቆ ሰላማችን ይብዛ በአንድነቱ ጉዞ እንላለን። እኛ ኢትዮጵያውያን እንኳን ተጨዋውተን እንኳን ተቀልዶ የደስታ ምንጭ ነን አይደል?
በትክክል። አዎ። አዲስ ዓመት ደግሞ የታሰሩ ሲፈቱ በቃ እንደዚህ እንደዚህ አይነት ነገሮች ምሕረት ሲኖር ደስ ይላል። አይደል? ባሻም ከዚህ በፊት በነገራችን ላይ ታስሮ ነበር።
Okay።
አዎ እንደዚህ ይሉኛል። እኔ እኮ ፍቅርዬ አንተን የምወድ ጆሮ አለመሙላቱ ነው ይሉኛል። በቃ እሳቸው ሲያወሩ ጆሮ አለመሙላቱ ነው፣ ትሰማኛለህ፣ አፍህንም ዓይንህንም ከፍተህ ነው የምትሰማኝ ነው የሚሉኝ። አዎ ደግሞ ምን ይላሉ ደግሞ የምላስ ደግነቱ ይላሉ፣ በካርድ አለመስራቱ ይሉሻል። አዎ በካርድ አለመስራቱ እና
የምላስ ደግነቱ በካርድ
አለመስራቱ። አዎ እና ወሬ ቁጠባ አልወድም ይሉኛል እሳቸው። አልወድም ለምን በፊት እስር ቤት በነበርኩበት ሰዓት በጣም እቆጥብ ነበር አሉ። እንዴ እንዴት ነው ወሬ የሚቆጠበው ባሻ? እና ከባድ ፍርደኛ ነኝ ያኔ 25 ዓመት ነው ያሉኝ እኮ በምህረት ተፈትቼ ነው እንጂ እና ያኔ 25 ዓመት ሙሉ እንዳያልቅብኝ ወሬ እንቆጥባለን። እንዴት ነው ወሬ የሚቆጠበው ባሻ ስል ዛሬ አሁን ለምሳሌ አንተ ተረት ተረት ካልኩ ነገ ነው አንተ የላም በረት የምትለው ወሬ እንዳያልቅ። እና እዛ ታስረው ነግሬሻለሁ፣ እዛ ታስረው ሚስታቸው ያው ሁሌ እየሄደች ትጠይቃቸዋለች። እና ቆይ ይቀጣ እያለች ለካ ሚስትዬ ሁልጊዜ የምታመጣው አንድ አይነት ቀጭን ሽሮ ወጥ ነው። በቃ ፍትፍት 15 ቀን ሆነባቸው። አዩ ባሻ ዛሬም ያ ሽሮ ነገም የሽሮ ከነገ ወዲያም ያ ሽሮ ሰለቻቸው። ባሻ ስሚ አሏታ ወሰኔ ወይ ከዛ ይሄ ሽሮ ግን አያልቅም እንዴ አሉ ባሻ። ምን ነው ሰለቸ ስትል አይ እኔማ ምን ይሰለቸኛል ግን ሰርተሽው ነው ጠምቀሽው ብዬ እንደጠላ።
እውነት ነው። አንዳንድ ሽሮ እኮ ጠምቀኸው ነው እኔ እኮ ብዙ ጊዜ እንደው አንድ ጓደኛ ያለችኝ እና ትታዘባለች ሰራተኛ ምናምን ለመፈለግ የቤት አጋር ትሄድና ምን ምን ትችያለች ቆንጂት ምናምን ስትላት ዶሮ እችላለሁ እንትን እችላለሁ ምናምን ከባድ ከባዱን።
ጠምቀው አላልቅ ብሏቸው ነው።
ኧረ ተው ለሽሮ ትኩረት ስጡ። ሽሮ ራሱ ሌላ ጥበብ ትፈልጋለች።
እንዲህ ሽሮን የመሰለ ነገር ምን አለ?
በጣም
በነገራችን ላይ አንድ ግን ባሻ አይነፋም፣ በቃ በአዲሱ ዓመት ቢቀሩ ብለው ይሄ ነገር አይነፋምና ንገርልኝ ያሉኝ ነገር አለ። ስለማይነፉ እነሱ ልዘርዝራቸው ባሻ አይነፋም ያሉትን ነው። ምንድን ናቸው እንግዲህ? ክፋት፣ ጥፋት፣ ተነስቶ ማናፋት፣ ሰው ላይ ጉራ መንፋት፣ ወገን ማፈናቀል፣ ቂም ይዞ መበቀል፣ ወጥቶ መንቀልቀል፣ ድንጋይ መቀቀል አይነፋም ብሏል። እነዚህ ፈጣሪን ማማረር፣ ነገር ማክረር፣ የሰው አንጀት ማሳረር፣ ያለ ጥፋት ማሰር፣ የሰው ክብር መንካት፣ ነገር ማብኳት፣ ወሬ ማብኳኳት፣ በብሔር መመካት፣ በስልጣን መባለግ፣ በአቋራጭ መበልጸግ፣ ለሰይጣን ማደግደግ፣ እነዚህም አይነፋም ብሏል። አዎ መግደል፣ እምነት ማጉደል፣ ማውደልደልና ሰው ላይ ማንጓጠጥ፣ ጎረቤት መበጥበጥ፣ ደረት ማሳበጥ፣ የቸገረውን አለመርዳት፣ ሌላውን አለመረዳት፣ ሰው ላይ መፈንዳት አይነፋም ብሏል። ዘረኝነት፣ አመንዘረኝነት፣ ዘዋሪነት፣ ወሬ አራቢነት፣ ለከፋ፣ ጠለፋ፣ የታክሲ ወረፋና መብራት ሲጠፋ አይነፋም ድርሹ። አዎ ስደት፣ ስድነት፣ ክህደት፣ እብደት፣ ሎሌ፣ አለሌ፣ ባተሌ፣ መታወቂያ የማይሰጥ ቀበሌ አይነፋም ብሏል። እነዚህንም ክፋት መልመድ፣ መጠማመድ፣ ኮንትሮባንድ፣ 5 ለ1፣ ዘር ማንቋሸሽ፣ በልቶ መሸሽ፣ መንገድ ማቆሸሽ፣ ማቃጠር፣ ሁሉንም መጠራጠር፣ የሰው ዕድሜ ማሳጠር፣ መላጣ ማበጠር አይነፋም ድርሹ። እንግዲህ እነዚህ ነገሮች ከቀሩ ነው ሁሉም ነገር የሚፈጥረው።
አዲሱ ዓመት wow! አድማጮቻችን አዲሱ ዓመት የሰላም፣ የፍቅር፣ የብልጽግና፣ የአንድነት ይሁንልን እንላለን።
አሜን።
እንግዲህ አብረን እንዘልቃለን። ይሄ ዳና ኮኔክሽን ነው፣ የደስታችሁ ዋስ ጠበቃም ጭምር ነው። አሪፍ ጊዜ በያላችሁበት አትጨናነቁ። ሲጨነቅ የሚያምረው ጭማቂ ብቻ ነው፣ እሱም ሊጠጣ ነው እየተባለ ነው።
ጭማቂ ብቻ ነው። ግጥም ድርሽ ይሄን ታዝበሻል? ግን እንደዚህ ሀበሻ በቁም ርቦ ፊት ነስቶ የጣለ ስጋ ዘመድ ስትሞት ሰንጋ ይጥልልሃል የሚባለው አባባል።
ምን? ወይኔ።
ቸግሮ እያየ በቁም የሳቀብህ ስትሞት ስቅስቅ ብሎ ያለቅስልሃል። እንርዳ ላለ በቁም እንዴት ቸግሮት ያጣል? ያው መቃብር ላይ የአበባ ጉንጉን ያስቀምጣል። ጎዳና ወጥቶ እያደረ በብርድ ለሞተ ዘመዱ ደግሞ ለሬሳው በእብነ በረድ ያጌጠ ሐውልት ይገነባል። ካይተሻል። እና አንድ ጊዜ ባሽዬ እልሻለሁ ማለት ነው።
እሺ።
ከበደ የሚባል አበልጅ አላቸው። አሁን ነው ከትላንት ወዲያ ነው። እና ከበደ የሚባል አበልጅ አላቸው። ሚስትየው አበባ ትባላለች። እያለቀሰች ገባች።
አበባዬ።
አበባ እያለቀሰች ገባችና ከዛ እሳቸው ቁጭ ብሏል፣ ግራ ገብቷቸዋል ራሳቸው።
እሺ።
ከዛ ኖር ኖር አበባ ኖር ሲሉ አይገባም አለች እሷ። እና ካልተገባ ለምን ገባሽ አሉ እሳቸው። ጌታ ባሽዬ እያለቀሰች ነው። ከዛ ተጣልተሽ ነው እንዴ ከከበደ ጋር የምታለቅሽው ሲሏት፣ አይ ታክሲ እየነዳ ከሲኖትራክ ጋር ተጋጭቶ መኪናው ተጨፈላልቃ እሱም ምናምን ሲል በቃ ባሻ አላስጨረሷት። ወይኔ ከበደ ወይኔ ከበደ አሉ። ከሲኖ ጋር ሳፋጣ ምን ነው አበደ ወይኔ ከበደ። አምና አንቺን አግብቶ ይሉኛል ስል ልጅ ወለደ። ያመንሽው ሚስቱን ትቶ በ speed እየሄደ ወይኔ ከበደ ወይኔ ከበደ ወይኔ ከበደ። ሁሌ እኮ አዲስ ሰፈር ተሻግሮ ሸኝቶኝ ይሄድ ነበር እኔን እያወረደ። አሁን ማን ሸኘ ወይኔ ከበደ። አዲስ ሰፈር ተሻግሮ እኔን እንዳላወረደ አዲስ ዓመትን ሳይሻገር ምነው ጫፍ ላይ ወረደ። ወይኔ ከበደ። ድርሽ እያጽናኑ ኧረ ባሻ እንደዚህ አይለቀስም ተው ገና እኮ ቀብር አለ ብዙ ነገር አለ ስል ኧረ ገና አልሞተም አለች እሷ። ገና አልሞተም። አዎ ደም ካገኘ ይተርፋል። እኔ አሁን ደም ሰጥቼ ነው የመጣሁት ባሻ፣ እርስዎም ደም እንዲሰጡ ነው አለች ልጅቷ። አሉ አዎ ደም እንዲሰጡ ነው። ደም ከሰጠኝ ይተርፋል። አዎ ይህ አይ አበባ አፍስሼ ጨርሼ ይሄን ሁሉ እንባ። አዎ ደግሞ ያለችኝን ደም ሰጥቼ ባጥንቴ ልግባ፣ ቢፈልግ ገደል ይግባ። ኧረ ባሻ እንዲህ አይባልም ጨብሰዋል እንዲህ አልኩ እኔ። ኧረ ባሻ እንዲህ አይባልም ጨብሰዋል እንዲህ አልኩ። አልጨበስኩም ግን ሩጫዬን አልጨረስኩም። አስወጣልኝ እንጂ ሩጫ። ስሚ እኔ እንኳን ደም ስር የለኝም ጨርሻለሁ፣ አስወጣልኝ አሉ። ከዛ ልጅቷ ኧረ ባሻ እባክዎት ተባበሩ፣ ኧረ እባክዎ ደም ለጋሽ ቀይ መስቀል ላይ ትውጣልኝ አሉ። በቃ ድራሿን ያጠፋት ባሽዬ።
አይ ባሻ ባሽዬ ይቀጥላሉ ይቀጥላሉ።
ባሻ ተው፣ ኧረ ደም እንስጥ። በጣም የሚገርምሽ ባሻ አንድ ጎረቤት አለ የሚጠሉትና ባሻ አፍ ውስጥ ከመግባት እውነቴ ነው።
እሺ።
በነገራችን ላይ አዞ አፍ ውስጥ መግባት ይሻላል፣ ኧረ ይሻላል።
ገደል መግባትም
አዎ ድርሹዬ፣ አንዴ ተርዚና ከያዙሽ በቃ ሙሉ ቀን ነው በቃ ሉሉ የለም እዛው ነው ሲያላምጡሽ ነው የሚውሉት።
ወይኔ
አያዙሽ እና ልጁን ነው እኔ ከዛም በፊት አላውቀውም ብዙ፣ ያው እንግዲህ እሳቸው ጋር አዲስ ተከራይ እንደመሆነ ብዙ አላውቀውም እና ጎረቤት ነው ያወራል እና ታክሲን ይኸውልሽ በቃ ትንሽ የሆነ ችግር ገጥሟት እሷን ገራጅ ውዬ ነው ሁሌም ታክሲን እንደዚህ እንደዚህ ነው እባክሽ ታክሲን ቀይሬ እኮ የሆነ መኪና ገዛለሁ ብዬ ነው ምናምን።
እሺ።
ፍቅሩ ታክሲ ታክሲ ሲል እውነት መስሎ ነው አሉኝ። ቅያሪ ካልሲ የለውም ቅያሪ ካልሲ እግሩ እኮ አያስጠጋም አሉ። ይገርምሃል ፍቅሩ አሉ ከዚህ በፊት ኢትዮጵያን ወክሎ በምስራቅ አፍሪካ የመጥፎ ሽታ ውድድር ላይ አዎ ኬንያ ያዘጋጀች ጊዜ ኢትዮጵያን ወክሎ እንግዲህ ተሳትፎ ነበር እና ውድድሩ የአሳሞች ማደሪያ በረት ውስጥ ምንም አየር ማስገቢያ ቀዳዳ የለም፣ ሰዓት እያዝልና ውስጥ መቆየት ነው አሉ።
እሺ።
መጀመሪያ ያዘጋጀው ሀገር ኬንያ ተወዳዳሪ 120 ኪሎ ግራም ይመዝናል፣ ስሙ ፖርቴጋት ይባላል አሉ።
Okay።
ከፍተኛ ልምድ አለው አሉ።
እሺ።
እንደውም በቻይና ኦሎምፒክ ወርቅ ያመጣና የአሳማ ጉንጉን ያጠለቀ ነው። ገባና አለ በር ተዘጋ አሉ። ቲፎዞ ያጨበጭባል አሉ። 1 ደቂቃ 2 3 5 ደቂቃ ከ23 ሰከንድ ከ67 ማይክሮ ሰከንድ ላይ አሉ በርግዶ ወጣ አሉ። በርግዶ ወጣ አልቻለም እሱ አሉ። ከዛ ሱዳናዊ ሙጂብ አጂብ አዎ፣ እሱ ደግሞ 100 ኪሎ ከፈረሱ ላይ ይመዝናል። እሱ ገባና 2 ደቂቃ ከ2 ሰከንድ ከ8 ማይክሮ ሰከንድ ላይ እየተንገዳገደ አጥወልውሎት ወጣል። ከዛ ከፍተኛ የማሸነፍ ግምት የተሰጠው ጅቡታዊ ቴንጀል ኮል ይባላል። የፈረንሳይ ዝርያ ያለው፣ አዎ፣ ፈረስ የሚያክል ነው አሉ። እሱ ገባና ደግሞ 7 ደቂቃ ከ77 ላይ አለ፣ በቃ ሰክሮ ወጣ አሉ። እሱ ሰክሮ ወጣ። ወደ መጸዳጃ ቤት ሮጣ አሉ። በቃ እንዲወር ላይ ያሉ ነጥቆ ኤርትራዊ የሆነ ዘረሰናይ አፈወርቂ የሚባል እሱ የሚፎካከራል ተብሎ ሲጠበቅ ገና ከበር ፎርፌ ሰጣሉ። እሱ በመጨረሻ ገባላ የእኛ ጉድ ታምር ሊያስብል አሉ። ኧረ አለው አቅም አለው አቅም አሉ። እንኳን ሪከርድ የሚሰብር ቅስም አሉልሽ። 1 ደቂቃ፣ 10 ደቂቃ፣ 30 ደቂቃ፣ 1 ሰዓት፣ 2 ሰዓት ውስጥ እንቅልፍ ያዘው መሰለኝ እኔማ አሉ። 2 ሰዓት ከ59 ደቂቃ ሲል ራሱ አሳሞቹ ከፍተው ወጡልሽ አሉ። እርግጠው ወጡ እየጠንጋጉ አሳሞች አልቻሉም አለ። በቃ እንዳ ይኸው ከ100 አሳሞች ውስጥ ስምንቱ ጉዳተኛ ሆኗል። ውሸት መሰለ እንዲ አሉ። እኔ ራሴ እኮ በሬዲዮ መሰለ ሲያስተላልፍ live ሰምቼ የዛን ቀን ሸቶኝ ይኸው እስካሁን የያዘኝ sinus አሉ። ይኸው አትለቀኝ ብሏል አሉ። አፍንጫ የጫማ ሰቅሏል አሉ እሳቸው። እና ምን አለፋ ፍቅሯል እባክህ ከሰማህ ንገርልኛል። ከሰማህ እኔ አልፈልግም ጠብ፣ አጠገቤ እንዳይቆም በበረኪና 3 ሰዓት ዘብዝቦ እግሩን ሳይታጠብ አሉ። ሰው ፈረስ ጋልቦ መንገድ ይሄዳል፣ እሱ ፈንገስ ሰብስቦ ጫማ ውስጥ ያዋልዳል አሉ። ሁለተኛ እንዳይደርስብኝ ብለውሻል። ባሽያ አሟቸው።
ባሽዬ እንግዲህ ብዙ ነገር ይታዘባሉ ወዳጆቻችን።
በነገራችን ላይ ባሻዬ በአዲስ ዓመት ምን አስበሃል ሲሉኝ እኔ 3 ለ100 አስባለሁ ስላቸው እሳቸው ቤት ኪራይ እጨምራለሁ በቃ አሉ። አዎ፣ በቃ ወጪ የለብህም ማለት ነው። ቤት ኪራይ እጨምራለሁ። እና አሟቸው አንድ ጊዜ ሆድ ዕቃቸውን ያሟቸው ባሻ ቤት ተኝተው እና ጠጅ በጣም ይወዳሉ ብለሻል፣ ግን የሚጠጡበት ጠጅ ቤት ለካ አያውቁም እሳቸው። ከዛ ትርንጎ ጠጅ ቤት ይባላል። አሁን ከዛ ጠማቂው ሊጠይቃቸው መጣ። ጠማቂው ደግሞ ተባሯል እና ተባሯል። እንደ ማስቲካ ኝክ ኝክ ያደረጉታል አላቸው። ጨጓራው ላጥ ላጥ፣ አንጀቶ ምዝዝ ምዝዝ፣ ጉልበቶ ጉበቶ ምዝምዝ ምዝምዝ ያደረጉታል አላቸው። ኧረ ተውት፣ ኧረ ተወይ ምን ቁጡ አሉ ባሻ። ያ የትርንጎ ጠጁ አሁንም ይጠጣሉ ማለት ነው። አላወቀ እሱ ዶክተር ነው የሆነው ወደ እሷ እኮ ማጥሪያ ማበጠሪያ ማብለያ ማብሰያ ያለች የማትጨምርበት ነገሩ የለም አሉ። ታዲያ ለምን ያን ያልነገርከኝም ሲሉት እኔ የእሷ ተቀጣሪ እንጂ የእሷ ቀጣሪ አይደለሁም ያለ። ምን አገባኝ? ምን አገባኝ? ምን ትጨምራለች እስቲ ምናምን ምንም አጨምረው ነገር አለ ብለህ ነው። አጃክስ፣ አመድ፣ ኦሞ፣ እንዶድ። እኔማ እኮ ጠጅ የምጠምቅ ሳይሆን ሳሙና የምታመርት ነው የምመስለኝ ነበር አለ። አይ ትርንጎ አሉ ባሽ፣ አይ ትርንጎ ግፍ ነው። አልጠጣም እያልኩ የቤቴን እርጎ አሉ ነው የሚመስለው እያለች የእኔ ጠጅ ጭማቂ ማንጎ። ፍቅርዬ ይህን ሁሉ አመት ስግፍ የኖርኩልህ ለካ ነበር ላርጎ አሉ። ላርጎ ፖሊስ ጥራ፣ ነፍሰ ገዳይ ናት ፖሊስ ጥራ። እቺ እባብ ለመሆኑ ለአልቃይዳ ነው የምትሰራው ለአልሻባብ? ናት እቺ ጅምላ ጨፍጫፊ። ፖሊስ ጥራልኝ አሉ። ደውዬ ፖሊስ ጠራሁኝ ምናምን ቃል መቀበል ጀመረ። ስማቸውን ጠየቀ። ተከሳሽ ስም ትርንጎ ትባላለች አለ። ከሰሰ። እሺ በሉ እስኪ ምንድን ነው ችግሮት? እስኪ በደሎትን ተናገሩ ተባል። ጠጅ ነው ብላ አሉ። ስንት ዓመት አስግፋ አልግፋ አላቅም። ልብስ መዘብዘፊያ ልምሰላት ይሁን ሳፋ አሉ። ጨጓራዬ ሙልጭ አርጋ አጥባ የለውም ብላ ዘመድ አንጀቴን ተልተላ ሳታረጉ አትቀርም ልብስ ማስጫ ገመድ አሉ። አንጀቴን ልብስ ማስጫ ገመድ ሳታረጉ አትቀርም አሉ። ፖሊሱ ወደ እኔ ዞሮ ስማ ጤና ጣቢያ ደውል ሲሉ ነው እንዴ ፖሊስ ጣቢያ ደወልኩ አለ። እኔ ጸብ መስሎኝ ነበር የመጣሁት። ካዛንክ ጸበሉ ሰዳቸው በቃ ምናምን ብሎ ጥሎ ባሽዬ ዶሮ ሊገዙ አብረን ሄደን ነበር። ደግሞ ያ ዶሮ ሊገዙ ትላንት አብረን ሄድንልሽና 350 ብር ነው የያዙት። ከዛ ሲጠይቁ 400 400፣ አንዱ ብቻ አንዱ ምን ይላል እዛ ጋው ነው ዶሮ 450 እንቁላል በነፃ ይመረቃል፣ እንቁላል በነፃ ይመረቃል ይላል። ዶሮ 450፣ 10 እንቁላል በነፃ መረቃለሁ፣ 10 እንቁላል በነፃ መረቃለሁ ሲል ባሽ ሄዱ ተጠጉ። ከሱ ይሻላል መሰለኝ። ስንት ነው ሲሉት 450። ኧረ ቀንስልኝ። አይ መጨረሻው ነው 450 ነው። በቃ ምርቃቱን አሁን ወስጄ እንቁላሉን ለመስቀል ልውሰድ አሉት። ምርቃቱን አሁን
ባሽዬ ባሽዬ እናመሰግናለን በጣም ወዳጆቻችን። ዳና ኮኔክሽን ነው።
በነገራችን ላይ ድርሽዬ ባሻ እንግሊዘኛ ሳይማሩ ይቀራሉ ብለሽ ነው ሰሌክት?
እሰይ።
እኔ ሳይማሩ አይቀሩም። በቃ ባሻ በእኔ ደግሞ በአጭር ጊዜ ነው ብታይ ለውጥ ያመጡት እኮ። በፊት እኮ አልነበር። አዎ በፊት እንደውም እኔ ስጠይቃቸው ትዝ ይለኛል እንደገባው እና እሳቸው እንደዚህ አሉ። እንግሊዘኛ እችላለሁ እያሉ ነው ባሻ ስላቸው፣ "Yes, my name is ባሻ ገብረየስ" አሉኝ መጀመሪያ። እሺ ከቻሉ ውሳኔ በእንግሊዘኛ ምንድን ነው ስላቸው ቱልሲ አሉኝ። ባሽ ኧረ አይደለም ስል እና ሁቱና ቱትሲ ነው። ኧረ ባሽ X not እውነት ባሻ X not አልኩኝ። እሺ አንተ right ምንድን ነው በአማርኛ አሉኝ። እኔ እንጃ እኔ ትክክል በትክክል ምናምን ነገር በቃ ትክክል ነው ይመስለኛል ስላቸው no right አሉ ትላለች teacher ኦልብራይት አሉ። እኔ ኦልብራይት አለች እንዴ ሰለፍ ስማ right ማለት አሉ Nike ማለት ነው ተማርሽ አሉኝ። Nike ነው አሉኝ right። አዎ። እሺ እርስዎ like ምንድን ነው አልኳቸው። ይህ አሉ Nike right ከሆነ like gas light ነው የሚሆነው። ቀላል እኮ ነው አሉ። ምን ከግዕዝ ነው ከተዳቀለው እኮ እንግሊዝ ከግዕዝ ነው የተዳቀለው። ቀላል ነው አሉኝ። እሺ imagine ምንድን ነው? አማልጅን ነው። አማልጅን አማልጅን ነው። እና በቃ ከዛም በኋላማ አሁን ተቀይረውብኝ ልነግርሽ አልችልም አልኩሽ። በቃ እንግሊዘኛ ቅኔ መናገር ጀምሮልሻል። እና ከልጃቸው ጋር ሲያወሩ ሰማኋቸው። እና ox ከሚለው ጀምሮ ያለውን ነው እኔ ደግሞ የሰማሁት። ከዛ ox come give money she is come አሉ። Thank you, thank you, bye bye my baby ሲሉ ሰማኋቸው። በሶስተኛ ቀን ልጃቸው አንኳኳች። ባሻ አዩዋት። ባሻ welcome አሉ። He's fine is become ባሏ ነጯ። ኧረ እባክዎት ባሻ ከሰው welcome የሀገራችን አካም ይሻላል። ኧረ ባሻ ተው አልኩ እኔ። ኧረ እባክዎት shut up shut your mouth shut your ዱዝ አሉኝ። ይሳደባሉ። ባሻ አትግቢ። ልጃቸው ኑ ግቡ ኑ ግቡ ከተንበሬውን ክፈቱላቸው ያለች በር አሸክማና በሬ እያስጎተተች ነው የመጣችው። እኔም ox እንዴ ባሻ አዩ ምንድን ነው አሉ ባሻ። በቃ ምንድን ነው ይሄ? እንዴ እኔ ተስካር የለብኝ ሰርግ አልደግስ 40 ላውጣ ምንድን ነው በሬው አሉ። እንዴ ዘና ብለኸኝ አይደል እንዴ ምናምን አለች ልጅቷ። እኔም ሲሉ ሰምቻለሁ፣ ox ሲሉ ሰምቻለሁ አልኩ። አዎ ox ሲሉ ሰምቻለሁ ስላቸው ወይኔ አሉ። Do it understand አሉኝ። እኔን አሁን ያው class work አሉ። Door ምንድን ነው አሉ። በር ይኸው በር አመጣች አሉ። Ox ስ አሉ። በሬ ነዋ ስላቸው door plus ox is equal to በርበሬ አሉ። በርበሬ ነው አሉት። እሷ በሬና እንግሊዘኛ ቅኔ ነው። ምን ታደርጋለች?
እናመሰግናለን፣ እናመሰግናለን ወዳጆቻችን፣ ቆንጆ ጊዜ።
አዎ ፈታ እንላለን። በነገራችን ላይ ድርሹ አንድ ባሻ ጋር በቅርብ የገባች ተከራይ ነበረች እና ጣሊያን ቆይታ ነው ጣሊያን ቆይታ ነው የመጣችው።
ፈርዶባት።
እና ልነግርሽ አልችልም። በቃ ቁመቷን እንደውም ሲገልጹት ባሻ ካሞራ ጉንፋን ይዛታል እኮ ፍቅሩ ነው የሚሉት። በጣም ረጅም ናት። ምን ያህል ርዝመቷን ሲገልጽ ባለፈው የፍቅረኞች ቀን ነው ምናምን ብላ እኮ ከላይ ቀይ ለብሳ ከስር ታኮ ጫማ ጥቁር አድርጋ ሲኖትራክ የመጣ መስሏቸው ስንት ሰው መሰለሽ ሸሸው አሉ። ምን እንደምታክል አትወጣም ደግሞ እኮ በቃ እኔ ቤት ነው የምትለው። እኔ ቤቱ ራሱ እንዴት እንደቻላት አላውቅም ምናምን። አንድ ቀን ፖሊሶች መጡና ፈለጓት ማለት ነው። ምንድን ነው አሉ። ነይ ውጪ ተኝታ አልነሳም አለች። አልነሳም ትውጣ። እንዴት አድርጎ ይቻሏት? እንዴት ያንሷት? ከዛ በኋላ ከጣሊያን እኮ ነው የመጣችው አሉ። ከጣሊያን ነው የመጣችው እና እንዴት ነው እናንተ በአንዴ ይዛችኋት መሄድ የምትችሉት? እና እንዴት እንውሰዳት? እንደ አክሱም ሐውልት ሶስት ቦታ ቆራርጣችሁ ውሰዷት እንጂ አትችሏትም በአንዴ አለ። ከጣሊያን ነው የመጣ ስትመጣም ተቆራርጣ ሳይሆን አይቀርም እዚህ ነው የተገጣጠመችው። አዎ ከጣሊያን ነው እንዴት አድርጎ ይችላሉ ብለሽ ነው ድርሺ። ፍየል ሊገዙ ሄዱልሽና ደግሞ ባሽዬ ያ ባህል ነው። ፍየል ሊገዙ ሄዱና እስቲ ያቺኛዋን አውጣልኝ ምናምን ሲል ነጋዴው እሷ ተሽጣለች አለ። እንዴ እኔ በቃ በትርፍ ጨምሬ እገዛለሁ እሷን ሽጥልኝ አሉ ባሻ። አይ እቺ አትሸጥም ለቤት ናት ለቤት ናት እቺ ምናምን ነገር እሷን አትሸጥልኝም እቺኛዋን ውሰዷት ሲል ይሄ እቺ ታስጠላለች እቺ ፎረፎራም ነገር ነች እሷን ሽጥልኝ አለ። አዎ። እቺኛዋንስ እቺኛዋን እኔ እቺን አልፈልግም በቃ እሷን ነው የፈለግኳት አለ። ለትዳር ነው እንደ የፈለግካት አለ ነጋዴው። ባሻ አንተስ አልሸጥም ያልከው ሚስት ናት ለካ ሚስት ናት እንዴ አሉ ባሻ። ሸጥም ያልክ ባሽዬ ለምን በግ አንገዛ? ምኑ በግ እንግዛ አልኳቸው። ኧረ ፍቅሩ እኔ በግ አልገዛም፣ በግ እርሜ ነው አሉ። በግ እርሜ ነው እኔ አልገዛም። ለምንድን ነው በግ እኔ በግ አልበላም? ለምንድን ነው የማይበሉት ባሻ አልኳቸው። ተው ታሪኩ ብዙ ነው አሉ። ድሮ መንግስቱ ኃይለ ማርያም በተገኘበት ይገደል ብሎ ሲያስፈልገኝ አሉ ሁለት አብዮት ጠባቂ ከፊት አድርጎ የበግ ቅቅል ምን የመሰለ የበግ ቅቅል ሚስቴ ሰርታልኝ ነበር። እሱን ገና ልገምጥ ስል ከች አሉ። እንዳትነቃነቅ አሉ። ገና ገና እኮ እንደዚህ ገና አንድ ሳልጎርስ ከዛ በኋላ መንግስቱ የምታመልጥ መስሎ ነበር ሲለኝ አንድ ነገር ብቻ ስማኝ በእናትህ እርቦኛል፣ ሁለት ብቻ ልጉረስ መንግዬ ስለው መንግዬ ሆዱ እኮ ሩሩ ነው ሩሩ ነው። እሺ ጉረስ ሲለኝ እንብላ አልኳቸው። የተባረከ ይሆናል። አዎ አንድ ጎረስኩኝና መንግዬ እቺን ስሞትልህ አፈርሶን መሞቴ መቼም አይቀርም አትምረኝም፣ እቺን አፈርሶን ይጣፍጣል ምናምን ብዬ አንድ አጎረስኩታል። መቼም እጄ ጥላል አትገለኝም አይደል አልኩት። አለ ወዲያው አጎረሷ። እጄ ጥላል አትገለኝም አይደል እና ቁጭ ብለህ ብላ፣ እኔ ጉቦን የበላሁት አይደለም አለው። አንተ ደግሞ እቺን በግ ብላ እና ተወኝ አልኩኝና ተወኝ አለ። እና ከዛን ቀን ጀምሮ በግ አልበላም ብዬ እርም አልኩ አለ። ለምንድን ነው እርም ያሉት ባሻ ታዲያ ምናምን ሲል፣ ባለውለታዬ እኮ ነው ባለውለታዬ ልብላ። አዎ ታድጓቸው እውነት ነው። ባለውለታዬ እንዴትም ባለውለታ ይበላል።
እውነት ነው፣ እውነት ነው። ወዳጆቻችን ሰላም ይሁን ለእናንተ። ሰዓታችንን አብቃቅተን ተጠቅመናል። በስተመጨረሻ ጋሽ ባሽ እያሉ
ወይኔ ድርሹ ወሬን ሳልጨርስ በእናትሽ። በነገራችን ላይ ባለፈው አንድ ልጅ አለች እና በቃ ትንሽ ወዳኙን እኔ ወልዳኝ እኔ አላውቅም ምን እንደሆነ ትፈልገኛለች እና እየተመላለሰች ስትፈልገኝ አጣችኝ። አዎ ስትፈልገኝ ስትፈልገኝ ስታጣኝ ባሻ ምን ቢሏት ጥሩ ነው የኔ ልጅ አሏት። ቆየ ላይናችን ከጠፋን እኛም ላይናችን ከጠፋን ቆየ ከጠፋን ማግኘት ይከብዳል። እሱና ጌታቸው አሰፋን አሏት። አይ ባሽ ማግኘት ይከብዳል አሉ። ሲፈልግ ነው እንጂ ሲፈለግ አይገኝም ብላ ነው። ስልክ የለውም ሲሏት ኧረ የለውም ስልክ እንጨት ተደግፌ ነው እኔ እኮ እዛ ጋር ቁጭ የምለው ምንም ልገኝ አልቻልኩም። የዛን ቀን
እናመሰግናለን ወዳጆቻችን። ኮሜዲያን ፍቅሩ እኔም ድርሹ ዳና ዳኒ የቴክኒኩን እያቀላጠፈው ነበር። እንወዳችኋለን፣ እናከብራችኋለን። ቆንጆ ጊዜ። እስቲ ቀስ በል አንተ ልጅ።
ተንቀዠቀዥ።
አዎ።
እሺ።
ቆይ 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 ቆይ
Work, work, work. Work, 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 work. Work, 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 work.